የአርባ ምንጭ ዙሪያ ወረዳ ፖሊስ ጽሕፈት ቤት የትራፊክ አደጋ መከላከልና ፍሰት ቁጥጥር ማስተባበሪያ ኃላፊ ኮማንደር ከታ ከዶ በተማሪ ትራፊክ ፖሊሶች ምረቃ ስነ ስርዓት ላይ እንደተናገሩት፣ በዙሪያ ወረዳው የትራፊክ አደጋ በብዛት በሚደርስባቸው ቀበሌያት የተማሪ ትራፊኮችን በመመልመል ስልጠና የተሰጠ ሲሆን፣ ይህም አደጋ የመከላከሉን ስራ ለመቀነስ አይነተኛ አስተዋጽኦ አለው ብለዋል። የአርባ ምንጭ ዙሪያ ወረዳ ፖሊስ አዛዥ ኢንስፔክተር ሀምሳሉ ሃንቆ በበኩላቸው፣ በወረዳው የሚታየውን የትራፊክ አደጋ ለመቀነስ እንዲያስችል የተማሪ ትራፊኮች ከመደበኛ ደንብ አስከባሪዎች ጋር በመቀናጀት በጋራ እንዲሰሩ ስልጠናው መሰጠቱን ጠቅሰዋል።
እኛ ትራፊኮች ከተመረቁ ልጆች ጋር በጋራ መሆን መንገድ ደህንነት፣ የህብረተሰቡን ደህንነት መጠበቅ አለባቸው። በወረዳችን ያለው የትራፊክ አደጋ የተሻለ ቢሆንም ከዚህ የበለጠ የተሻለ ስራ ለማድረግ ነው የዚህ ስልጠናን ያስገደን ያለ ነው።
በተለይ በዙሪያ ወረዳው በሞተር ሳይክል፣ በከብቶችና በእግረኞች የመንገድ አጠቃቀም ምክንያት የሚከሰተውን የትራፊክ አደጋ ለመቀነስ ሁሉም የበኩሉን ሊወጣ ይገባል ብለዋል ኢንስፔክተር ሀምሳሉ። የጋሞ ዞን ትራንስፖርትና መንገድ ልማት መምሪያ የመንገድ ትራፊክ ደህንነት ቡድን መሪና የትራንስፖርት ዘርፍ ኃላፊ ተወካይ አቶ ጌታቸው አቱሞ፣ በዓለም ላይ ሕይወትን በቅጽበት ከሚቀጥፉ አደጋዎች አንዱ የትራፊክ አደጋ በመሆኑ ይህንን ለመቀነስ የሁሉንም ርብርብ የሚጠይቅ ከመሆኑም በላይ የተማሪ ትራፊክ ፖሊሶች በያሉበት አካባቢ ከደንብ አስከባሪዎች ጋር በመሆን የበኩላቸውን ሊወጡ እንደሚገባ ጠቅሰዋል።
ወጣቶች በዚህ እድሜያችሁ ይህንን በጎ አድራጎት ለሀገር፣ ለሕዝብ፣ ለወገን መልካም ነገር የሚያደርግ አካል ጋር መቀላቀል ትልቅ እድል ነው።
የትራፊክ ፖሊሶች የትራፊክ አደጋን በመከላከሉ ረገድ የሚያበረክቱት አስተዋጽኦ ከፍተኛ በመሆኑ በዚህ ረገድ ከፍተኛ ትኩረት ያስፈልገዋል ያሉት ደግሞ የአርባ ምንጭ ዙሪያ ወረዳ ትራንስፖርትና መንገድ ልማት ጽሕፈት ቤት ኃላፊ አቶ አበበ ፔዤ ናቸው። አደጋ መከላከልና ሕይወትን መታደግ በፈጣሪ ዘንድም የሚያስመሰግን በመሆኑ ትኩረት ልንሰጠው ይገባል ብለዋል አቶ አበበ።
ነፍስ ሲጠፋ እጅግ የሚያዝነው የፈጠረው ራሱ ነው ፈጣሪው። ስለዚህ ይሄንን ነፍስ ስታድኑ፣ ሊጠፋ የነበረው፣ ችግር ሊደርስ የነበረው ነፍስ ስታድኑ ምድር ላይ ሰዎችን ብቻ ሳይሆን ፈጣሪም እንዳገለገላችሁ ነው የሚሰማኝ።
የጋሞ ዞን ፖሊስ መምሪያ ኃላፊ ተወካይ ኮማንደር ዳንኤል አረጋ ለተመራቂዎች በሰጡት የስራ መመሪያ፣ እንደ ሀገር እየጨመረ የመጣውን የትራፊክ አደጋ ለመቀነስ የተማሪ ትራፊክ ፖሊሶችን ጨምሮ የሁሉም አስተዋጽኦ ከፍተኛ ሊሆን ይገባል ብለዋል።
በጦርነት ከሚሞተው በላይ በትራፊክ አደጋ በሀገራችን ላይ የሚሞተው ሕዝብ ብዛት በጣም አሳዛኝና አሳዛኝ ነው። ይሄን ለመቀነስ ደግሞ እያንዳንዳችን የራሳችን ተግባር መፈጸም አለብን ብለን እንወስዳለን። ከዚህም በተነሳ እያንዳንዱ የትራፊክ ፖሊስ አባላት፣ የተማሪ ትራፊኮች፣ የመንገድ ልማት መምሪያ ሰራተኞች በጋራ በመቀናጀት ይሄንን አደጋ ከዞናችን በተቻለ አቅም minimize ለማድረግ በርትተን መስራት ይገባናል።
ከተመራቂ የትራፊክ ፖሊሶቹ መካከል አንዳንዶች በሰጡት አስተያየት፣ በአካባቢያቸው በየጊዜው የሚከሰተውን የትራፊክ አደጋ ለመቀነስ እንዲያስችል የሚደረገውን ጥረት ስልጠናው በእጅጉ ያግዛል ሲሉ አረጋግጠዋል።